ላፕቶፖችን ለመግዛት ስንፈልግ ምንድን ነው ማየት ያለብን?
መሰረታዊው ነገር የ processor ኡ performance ነው። i3 ነው i5 ነው የሚለው ነገር በጣም matter ያደርጋል፣ process የማድረግ አቅሙ ላይ ማለት ነው። ከዛ በተጨማሪ ደግሞ generation ነው። Generation ኑ ከፍ ባለ ቁጥር ብዙ የ model update ይኖረዋል። የ graphics፣ የ resolution፣ የ display update ስለሚኖረው generation ኑ ከፍ ያለ ነገር battery life ኡ matter ያደርጋል። Storage ኡ፣ RAM ኡ፣ hard disk ኡ፣ እነዚህ ሁላ ነገሮች ብዙ matter ያደርጋሉ። ከምንም በላይ ደግሞ accessory እንደ ልብ available ነው ወይ market ላይ። 8 generation ነው። i5 1.9 processor speed፣ አነስ ትላለች። በጣም portable ነች። ለአያያዝ ምቹ ነች። የራሷ graphics card አላት። 4 GB graphics card ለማንኛውም የ graphics application ኖች በጣም compatible ነው። እኛ ጋር ሲመጡ ጥሩ performance ያላቸው ላፕቶፖችን ከ13 ሺህ ብር ጀምሮ ያገኛሉ። ከ2 ዓመት ዋስትና ጋር በጥሩ storage፣ RAM እና battery life ከ13 ሺህ ብር ጀምሮ እኛ ጋር ማግኘት ይችላሉ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይህንን መረጃ ወደ እናንተ ለማቅረብ ሃይመን ህንፃ ground floor ላይ በ WD ኮምፒውተር እና copy machine አስመጪ ድርጅት ውስጥ ነው የምንገኘው። እዚህ ድርጅት ውስጥ እንደምታዩት የተለያዩ ላፕቶፖች፣ copy machine፣ የተለያዩ system unit ኦች ወይ ደግሞ desktop ኦች ይኖራሉ። ለእናንተ ለማስቃኘት ዛሬ የመረጥነው የተለያዩ ላፕቶፖችን ነው። እነዚህ ላፕቶፖች እናንተ በፍላጎታችሁና በምርጫችሁ እንድትወስዱ ምን አይነት ላፕቶፖች እንደሆኑ፣ ዋጋቸውስ እንዴት እንደሆነ ወደ እናንተ የምናደርስ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታው ሆኖ የሚያቀርብላችሁ ሚዲያ በነፃ ተቀላቀሉ እንላለን። አብራችሁን ቆዩ። ሰላም።
ሰላም።
እንዴት ነህ?
አለን።
ሰላም ነው?
አለን።
አለን ይመስገነው። እንግዲህ ዛሬ እናንተ ጋር መተናል ተመልሰን የተለያዩ ላፕቶፖችን፣ ኮምፒውተሮችን እናም ደግሞ copy machine፣ printer፣ የተለያዩ የቢዝነስ ማስጀመሪያ ማሽኖችን ስለምትይዙ ድጋሚ ለመቃኘት መተናል። ራስህን ከማስተዋወቅ ጀምረህ የምትይዟቸውን እቃዎች ብትነግረን።
እሺ፣ ዳንኤል እባላለሁ። በ WD ኮምፒውተር importer የ sales ባለሙያ ነኝ። ከምንይዛቸው እቃዎች ላፕቶፖች፣ desktop ኦች፣ photocopy machine፣ printer እና ተጨማሪ ሌሎች ኮምፒውተርና የኮምፒውተር ተዛማጅ እቃዎች በሙሉ import distribute እናደርጋለን።
Okay፣ በጣም ጥሩ ዳኒ። እንግዲህ እዚህ ጋር በጣም ብዙ አማራጭ ያላቸው ላፕቶፖች እያየን ነው። እነዚህ ላፕቶፖች ምን አይነት ናቸው? ዋጋቸውስ እንዴት ነው ብትነግረን።
እነዚህ አዲስ ያስገባናቸው ላፕቶፖች ናቸው። ከ fourth generation ጀምሮ እስከ 12 generation ድረስ client ኦቻችን እንደየፍላጎታቸው በፈለጉት specification በተመጣጣኝ ዋጋ አቅርበናል።
በጣም ጥሩ። እስኪ እያነሳን ብናያቸው።
በቅርቡ ካስመጣናቸው ላፕቶፖች ብዙ አይነት specification ላፕቶፖች አስመጥተናል። አንዱ 840 G3 EliteBook የሚባል ሞዴል ነው። 1 terabyte hard disk በ 8 GB RAM፣ 6 generation ነው። Core i5 ነው። ለማንኛውም application compatible የሆነ ላፕቶፕ ነው። በተጨማሪ ደግሞ ከ memory share የሚያደርገው 4 GB graphics card አለው የራሱ Intel HD፣ ለማንኛውም application compatible ነው። Plus ደግሞ battery life ኡ ከ4 ሰዓት በላይ ነው። ይሄ ከ2 ዓመት ዋስትና ጋር በተመጣጣኝ ዋጋ እኛ ጋር ያገኛሉ። ከዚህ specification ከፍ ያለ ደግሞ ከፈለጉ i7 ላፕቶፕ አለ። በ touch screen በ512 SSD በ8 GB RAM በ touch screen በ4 ሰዓት battery life በ fourth እና በ fifth እንዲሁም በ six ወይ በ seventh generation በተመጣጣኝ ዋጋ እኛ ጋር አለ። እንደዚህ አይነት የመሳሰሉ ብዙ ላፕቶፖችን አስመጥተናል።
Okay፣ በጣም ጥሩ። እስኪ እሺ፣ እንግዲህ አማራጫችሁ በጣም ሰፊ እንደሆነ ነው እየነገርከን ያለው። Core i5 አለን፣ Core i7 አለን። ከነዚህ ውጭ ምን አይነት ላፕቶፖች ይኖሩናል?
ከ minimum fair ከሆነ price ጀምሮ ከ128 GB SSD በ4 GB RAM HP laptop Intel HD የሚባል processor ያለው 13 ሺህ ብር አለ። ከ13 ሺህ ብር ጀምሮ G1 የሚባል ሞዴል አለ። 840 EliteBook 500 GB በ4 GB RAM እና በ8 GB RAM በ2 GB graphics card ከ memory share በሚያደርግ በ4 ሰዓት በላይ battery life እሱም በ18,500 ብር አለ። ከዛ በተጨማሪ ከፍ ባለ ቁጥር ደግሞ በ18,500 ብር፣ በ19,500 ብር fifth generation G2 የሚባል ሞዴል አለ። 500 GB hard disk በ8 GB RAM። G3 የሚባል ሞዴል አለ። ቀደም እንዳልኩ 1 terabyte hard disk በ8 GB RAM በ4 GB graphics card በ4 ሰዓት battery life በ Core i5። እነዚህን ሁላ specification ኖች በተመጣጣኝ ዋጋ እኛ ጋር ቢመጡ ያገኛሉ።
እሺ፣ በጣም ጥሩ። እንግዲህ እነዚህ ሁላ አማራጮች ካሉ ላፕቶፖችን ለመግዛት ስንፈልግ እንደ አንድ ገዢ ምንድን ነው ማየት ያለብን?
መሰረታዊው ነገር የ processor ኡ performance ነው። i3 ነው i5 ነው የሚለው ነገር በጣም matter ያደርጋል፣ process የማድረግ አቅሙ ላይ ማለት ነው። ከዛ በተጨማሪ ደግሞ generation ነው። Generation ኑ ከፍ ባለ ቁጥር ብዙ የ model update ይኖረዋል። የ graphics፣ የ resolution፣ የ display update ስለሚኖረው generation ኑ ከፍ ያለ ነገር or ደግሞ battery life ኡ matter ያደርጋል። Storage ኡ፣ RAM ኡ፣ hard disk ኡ እነዚህ ሁላ ነገሮች ብዙ matter ያደርጋሉ። ከምንም በላይ ደግሞ accessory እንደ ልብ available ነው ወይ market ላይ? አሁን HP laptop more advice የሚደረገው አንደኛ ባትሪ፣ keyboard፣ screen፣ ሁሉም accessory ዎቹ market ላይ available መሆናቸው አንድ እሱ ራሱ አንድ ትልቅ quality ነው።
Okay፣ በጣም ጥሩ። ስለዚህ አንደኛ processor ኡን check ማድረግ አለብን፣ ባትሪውን check ማድረግ አለብን፣ generation ኑን check ማድረግ አለብን። እነዚህ ነገራት እንግዲህ ከላፕቶፕ ጋር ተያይዘው ወሳኝ ናቸው ማለት ነው። እሺ፣ እንግዲህ ላፕቶፕን ስንገዛ ለምንድን ነው ልንገዛ የምንችለው?
ብዙ ነገሮች depend ሆነዋል ከኮምፒውተር ጋር። አሁን ለምሳሌ በቅርብ ጊዜ እንኳን የ12ኛ ክፍል entrance exam በ laptop እንዲሆን ተደርጓል። ከዚህም በተጨማሪ ብዙ application ኖችን ለመጠቀም ራሳችንን ከ nursery ጀምሮ ራሳችንን ከቴክኖሎጂ ጋር update አድርገን ከኢንተርኔት ጎን ለጎን ደግሞ basic የሆኑ የ application ኖችን የ engineering፣ የ computer science ብዙ አይነት application ኖችን early ከልጅነት ጀምሮ አብረው ቢያድጉ normally ዩኒቨርሲቲ ላይ ወይ ደግሞ ትልቅ ከሆነ በኋላ ሰዎች አዲስ አይሆንባቸውም። ለቴክኖሎጂ familiar ሁነው ካደጉ ብዙ ነገሮች accessible ይሆናሉ።
ላፕቶፖች እናንተ አስመጪዎች ናችሁ። ምናልባትም ከእናንተ ወስደው ለማከፋፈል ወይ ደግሞ ለሌላ አገልግሎት ማዋል የሚቻልበት ሁኔታ አለ።
በትክክል፣ እኛ እንዳልኩ ራሳችንን የምናስመጣው፣ ከራሳችን ከማስመጣት በተጨማሪ reseller የሆኑ ሰዎች አሉ ከኛ ወስዶ አትርፎ የሚሸጡ። እኛ ለእነሱ በጣም ተመጣጣኝ ዋጋ አድርገን ለ reseller ኦቹም የሚጠቀሙበትን price በተመጣጣኝ ዋጋ እንሰጣለን። በክፍለ ሀገር እንልካለን። አዲስ አበባም ላሉ እኛን contact ቢያደርጉ በተመጣጣኝ ዋጋ ከሙሉ ዋስትና ጋር መስጠት እንችላለን።
በጣም ጥሩ። እሺ፣ እንግዲህ እዚህ ጋር ካሉት በጥቂቱ የተወሰኑትን እያሳየህ ከነዋጋቸው ብትነግረኝ።
ይሄ 840 G3 EliteBook የሚባል ሞዴል ነው። HP ሞዴል ነው። Core i5 ነው። 1 terabyte hard disk በ 8 GB RAM ነው። በ 6 generation ነው። በጣም portable ነው። ለአያያዝ በጣም ምቹ ነው። እንደሚታየውም በጣም already አዲስ ማለት ይቻላል። Plus ደግሞ battery life ኡም በጣም ቆንጆ ነው። Minimum battery life ኡ ከ4 ሰዓት በላይ ነው። SSD መጠቀም የሚፈልጉ client ኦቻችን RAM type SSD install ማድረግ የሚችል ቦርድ ነው ያለው። ይህ ላፕቶፕ ከ2 ዓመት ዋስትና ጋር በ24,500 ብር እኛ ጋር ያገኙታል።
በጣም ጥሩ። SSD ስትለኝ ምንድን ነው?
SSD ማለት ከ HDD አሁን ድሮ ከተለመደው hard disk የተሻለ speed ያመጣ፣ direct ከ board ጋር connect መሆን የሚችል ከፍ ያለ speed ያለው የ storage አይነት ነው።
Okay፣ በጣም ጥሩ። ስለዚህ ከዚህ በመቀጠል እንግዲህ ይሄ በ Core i5 አሁን የነገርከን ነው።
840 G3 Core i5 1 terabyte hard disk በ 8 GB RAM በ4 ሰዓት battery life በ 6 generation ዋጋው 24,500 ብር።
በጣም ጥሩ። እሺ፣ ቀጣይ።
ይሄ ከ G3 በአንድ processor ከፍ ያለ Core i7 ላፕቶፕ ነው። Core i7 6 generation 2.6 processor speed ነው። 8 GB RAM ነው። Touch screen ነው። 8 GB RAM ነው። Core i7 ነው። Normally ከ G3 ው ትንሽ የሚጨናነቅባቸው ወይ የተሻለ processor መጠቀም የሚፈልጉ ሰዎች ከ G3 ው ይሄ more የተሻለ ነው። i7 ነው እንጂ በ512 SSD በ 8 GB RAM አማራጭ አለ። በ256 SSD በ 8 GB RAM አማራጭ አለ። ይሄኛው በ256 SSD በ25 ሺህ ብር ሲሆን በ512 SSD በ8 GB RAM 27 ሺህ ብር ነው። እንደምታዩት high resolution ነው screen ኑ፣ touch screen ነው። i7 ነው። ማንኛውንም application compatible ነው። ለማንኛውም application run ማድረግ ይችላል።
Okay፣ እነዚህን ላፕቶፖች ስናነሳ እንግዲህ ከበድ የሚሉት ሶፍትዌሮች የ engineering ሶፍትዌሮች ናቸው። ለምሳሌ በ civil engineering፣ በ architecture፣ በ mechanical engineering ያሉ ሶፍትዌሮች ከበድ ይላሉ እና እነዛን ሶፍትዌሮች ይችልልናል ማለት ነው።
በትክክል። የእነዚህ የ EliteBook ሌላው ትልቁ quality ያቸው የራሳቸው ከ memory share የሚያደርጉት total available graphics memory ያቸው ከ4 GB በላይ ስላለው ብዙ graphics card ያላቸው፣ graphics card የሚፈልጉ Application ኦችን እንዳልከው የ engineering software ኦችን AutoCAD፣ ArchiCAD፣ SAP ምናምን የሚባሉ application ኦችን በቀላሉ run ለማድረግ ብቁ ናቸው። Plus ደግሞ i5 i7 ም ስለሆኑ processor ኣቸው በጣም compatible ናቸው ለማንኛውም application።
Okay፣ በጣም ጥሩ። እሺ፣ ስለዚህ በዚሁ ሞዴል ሆኖ ምናልባት በ generation የሚቀንስ የኛው ነው ወይስ ሌላ የሚኖረው ነው?
ይሄ six generation ነው። Six generation ማለት በጣም update የሆነ generation ነው። ከ G3 ይሄ የሚለየው ይህም G3 ነው፣ ግን i7 መሆኑ የተሻለ የ processor አቅም የሚፈልጉ client ኦቻችን ይህንን እንዲመርጡ ያደርጋቸዋል ከ G3 ይልቅ። ይህም G3 ነው፣ ግን i7 መሆኑ የተሻለ ከበድ ከበድ ያሉ application ኦችን ለመጠቀም process የማድረግ አቅሙ በጣም ከፍ ስላለ ከዛ ይልቅ i7 ኑ የተሻለ advice ይደረጋል።
Okay፣ በጣም ጥሩ። እሺ፣ ሌላስ?
ሌላ ይሄኛው በ reverse ነው። ይሄ processor ኡ i5 ነው። Processor ኡ i5 ነው፣ ግን generation ኑ ደግሞ seventh ነው። ይሄኛውን ቀደም ሁለቱን ያስረዳው six generation ኦች ናቸው። i5 እና i7 ቢሆኑም ማለት ነው። ይሄኛው በ generation ይበልጠዋል። ይሄንን በ generation ይበልጠዋል፣ ግን በ processor ደግሞ ይሄ ይበልጣል። ይሄኛው ይበልጣል። ይሄ generation ኑ 7 generation ነው። Core i5 ነው። 2.6 processor speed ነው። በ8 GB RAM ነው። ይሄ በ1 terabyte hard disk በ512 SSD client ኦቻችን በፈለጉት አማራጭ ማቅረብ ይቻላል። እንደዚህኛው ሁሉ ይህም touch ነው። Screen ኑ touch ነው። Generation ከፍ ያለ የሚፈልግና processor ደግሞ i5 በቂ ነው የሚል ሰው ይህን ምርጫውን ማድረግ ይችላል። ግን processor ደግሞ i7 ይሁንና generation ኑ 6 ይሁንልኝ የሚል client ደግሞ ይህንን አማራጩ ማድረግ ይችላል። ስለዚህ ለ client ኦቻችን በፈለጉት አማራጭ በ generation ም በ processor ም ከፍተኛ የሚባሉ የ EliteBook ሞዴሎችን አቅርበንላቸዋል ማለት ነው።
በጣም ጥሩ። በምን ያህል ዋጋ እናገኘዋለን? ይህንን?
ይህኛው በጣም ተቀራራቢ ነው ዋጋቸው። ይሄኛው በ512 SSD በ8 GB RAM በ7 generation በ4 ሰዓት battery life በ touch screen 26,500 ብር እኛ ጋር ያገኙታል።
500 ብር። እሺ፣ ጥሩ።
ከነዚህ ሁሉ ደግሞ ከፍ የሚለው generation ይሄ ነው። እስካሁን ካሳየው ከሶስቱም generation ከፍ የሚለው ደግሞ ይሄ ነው። 8 generation ነው። i5 8 generation በ1.9 processor speed በ8 GB RAM እና በ16 GB RAM አማራጭ አምጥተንላቸዋል። እንደምታየው ከሁሉም screen size ዋ ትንሽ አነስ ትላለች። በጣም portable ነች። ለአያያዝ ምቹ ነች። ይዞ ለመንቀሳቀስ ምንም ያህል የማትከብድ ግን specification ኗ ደግሞ ከሁሉም የተሻለ ነች። የመጣችው በ8 GB እና በ16 GB RAM አማራጭ አምጥተናል። እንደ ሁሉም ግን ይቺም የራሷ graphics card አላት። 4 GB graphics card ለማንኛውም የ graphics application ኖች በጣም compatible ነው። Client ኦቻችን ምንም አይነት stress ሊገባቸው አይገባም። ከበድ ያለ የ graphics software ነው የምንጠቀመው ብለው በጭራሽ የማያስጨንቁ ለማንኛውም graphics software ኦች compatible የሆኑ ላፕቶፖችን ነው በጠቅላላ ያመጣነው።
በጣም ጥሩ፣ በጣም ደስ ይላል። እሺ፣ ምናልባት ከዚህ ጋር ተያይዞ ይሄኛው በስንት RAM ነው ያልከኝ?
በ8 GB እና በ16 GB RAM አማራጭ አምጥተንላቸዋል። 840 830 G5 የሚባል ሞዴል ነው። በ8 GB RAM በ512 GB SSD በ33,500 ብር አምጥተንላቸዋል። በ16 GB RAM እና በ512 SSD ደግሞ በ35,500 ብር እኛ ጋር በጣም በተመጣጣኝ ዋጋ ከ2 ዓመት ዋስትና ጋር ማግኘት ይችላሉ።
በጣም ጥሩ። እሺ፣ ሌላ ከዚሁ ጋር ልክ እንግዲህ ይቺን ላፕቶፕ ነግረህናል። ሌላስ የምታሳየን ይኖራል?
ሌላ ደግሞ እነዚሁ family የሆኑ ላፕቶፖች አሉ በ fourth እና በ fifth generation። Normally client ኦቻችን የሚገዙበት purpose የተለያየ ስለሆነ ያን ያህል load የሌላቸው application ኖች የሚጠቀሙ ለማንበቢያ ሊሆኑ ይችላል፣ ለ minor ሊሆኑ application ኖች፣ basic ለሆኑ application ኖች ሊሆን ይችላል። That much generation ኑ ከፍ ማለት የማይጠበቅባቸው ላፕቶፖችም በተመጣጣኝ ዋጋ ከ13 ሺህ ብር ጀምሮ አለ። እሱም ደግሞ አስረዳለሁ።
በጣም ጥሩ። እሺ።
ቀደም ከፍተኛ specification ያላቸውን ላፕቶፖች አሳይተናቸዋል። በ generation ም በ processor ም በጣም ከፍተኛ የሆኑ ላፕቶፖች ግን እነዚህ እዚህ ጋር ደግሞ አሁን ያስቀመጥኩት በዋጋቸው በጣም ተመጣጣኝ ሆነው ግን የ EliteBook family ሆነው performance ኣቸው በጣም ጥሩ የሚባል Processor ኣቸውም hard disk ኣቸውም RAM ኣቸውም ከዛ ብዙም አይተናነሱ፣ ግን fair በሆነ price የተወሰነ generation ብቻ ቀንሶ fair በሆነ price የሚገኙ ላፕቶፖችን ነው። ተመልካቾቻችን እዚህ ጋር በጣም ሊያስተውሉት የሚገባው የራሳቸው graphics card፣ እነዚህም generation ኣቸው አነሰ ወይ storage ኣቸው አነሰ እንጂ የራሳቸው graphics card አላቸው። የራሳቸው ትልቅ quality አላቸው። Battery life ኣቸው በጣም ረጅም ነው። Graphics card አላቸው። Plus ደግሞ የ EliteBook family ናቸው። ከ fourth generation ጀምሮ ያሉትን አሁን እናያቸዋለን።
በጣም ጥሩ። እሺ፣ እስኪ ያሳየን።
ይሄኛው EliteBook 840 G1 የሚባለው ሞዴል ነው። 500 GB hard disk በ4 GB RAM እና በ8 GB RAM አማራጭ አምጥተንላቸዋል። ይሄ ላፕቶፕ እንደ ሁሉም ላፕቶፖች፣ እንደ ሁሉም የ EliteBook ላፕቶፖች በጣም ጠንካራ ነው። Hardware ኡም software ኡም በጣም ጥሩ የሚባል ሶፍትዌር ነው። ለማንኛውም application compatible ነው። Plus ደግሞ የራሱ graphics card አለው። 2 GB graphics card አለው። Fourth generation ነው። Front ኡም back ኡም በጣም ያምራል። በጣም slim ነው። ለአያያዝ በጣም portable ነው። በጣም በተመጣጣኝ ዋጋ እኛ ጋር በ18,500 ብር client ኦቻችን ማግኘት ይችላሉ።
እሺ፣ በጣም ጥሩ። ስለዚህ ቅድም ካየናቸው ላፕቶፖች የሚለየው ነገር ምንድን ነው? እዚህ
ከ generation ውጭ የሞዴልም branding ም የ HP ነው። ሞዴሉም EliteBook 840 ነው። የ EliteBook family ነው። ከዛ ውጭ የ generation ብቻ ልዩነት ነው እንጂ ከነሱ ብዙም የሚተናነስበት performance የለውም።
Okay፣ እሺ። እዚህ ጋስ?
እዚህ ጋር ከሱ አንድ generation የሚበልጠው 840 G2 የሚባለው ሞዴል ነው። G2 ያስባለው fifth generation ስለሆነ ነው። ከዚህኛው ላፕቶፕ በሞዴልም አንድ ነው። Physically ታይቶም አይታወቅም።
አትለየውም።
On እስካልተደረገ ድረስ ታይቶ አይታወቅም። ይሄ ማለት አንድ generation ብቻ ነው ልዩነቱ። ይሄ fifth generation ነው፣ ያኛው fourth generation ነው። ሁሉም ተመልካቾቻችን ሁሉም እንዲረዱት የምንፈልገው እዚህ ጋር አጋጣሚ ስላየሁት ነው። የ hard disk performance ኣቸው ሁሉም 100% ነው። Healthy ነው። Health ኡም performance ኡ 100% ነው። The hard disk status perfect ይላል እዚህ ጋር፣ more than 1000 days ይላል። ይሄ ማለት ማንኛውም hard disk ማሟላት ያለበት performance ነው። ሌሎች ማየት ካለባቸው ነገሮች በተጨማሪ ላፕቶፕ ሲገዙ የ hard disk ኡን status እና የባትሪ status ማየት አለባቸው። እኛ ጋር ያሉ ላፕቶፖች ጠቅላላ performance ኣቸውም health ኣቸው 100% ነው። ለዚህም ነው ከ2 ዓመት ዋስትና ጋር የምንሰጠው። ይህን እንደ አጋጣሚ ስላየሁት ነው። ሁሉም ላፕቶፖች health ኣቸውን performance ኣቸው 100% ነው። እንደ battery life ኣቸው ሁሉ ሌሎች ነገሮች ከ speaker ጋር በተያያዘ፣ ከ keyboard ጋር በተያያዘ ሁሉ ነገሮች check መደረግ አለበት። የ hardware damage በጣም ወጪውም costly ስለሆነ፣ expensive ስለሆነ ሁሉን ነገር hardware damage እንዳይኖርበት ማንኛውም ላፕቶፕ ገዢ ይህን እነዚህ ነገሮች check ማድረግ አለበት። ከ speaker ጋርም በተያያዘ፣ ከ web camera ጋርም በተያያዘ እነዚህ ሁላ ነገሮች እኛ ጋር ያሉ ላፕቶፖች check ተደርገው healthy ነታቸው ተረጋግጦ ነው ወደ user ኦች የሚተላለፉት።
በጣም ጥሩ። እሺ፣ በምን ያህል ብር ነው ይህንን ላፕቶፕ እናገኘው?
ይሄኛው እንዳልኩ ከ G1 ኡ የ specification ልዩነት የለውም። በ8 GB ም በ4 GB አማራጭ አምጥተነዋል። 500 GB hard disk ነው። በ19,500 እኛ ጋር ማግኘት ይችላል።
በጣም ጥሩ። እንቀጥል።
ይሄኛው 840 G1 ነው። ከዛ ጋር ተመሳሳይ ነው። ምንም አይነት ልዩነት ስለሌለው ለዛ ያስረዳነው ነገር ለዚህም መሆን ይችላል።
በጣም ጥሩ። ቀጣይ።
Slim laptop የምታዩት Intel Celeron የምትባል HP ProBook model laptop ነች። እኛ ጋር በ64 GB SSD እና በ128 GB SSD አማራጭ ቀርባለች። በ4 GB RAM ነው። በ1.6 processor speed አላት። Intel Celeron ነው processor speed ኡ። ከ5 ሰዓት በላይ ነው battery life ኡ። ይሄ ለማንበቢያ ወይ ደግሞ አንዳንድ ብዙ load መጠቀም የሌለባቸው የስራ field ላይ ያሉ ወይ ደግሞ ትምህርት ላይ ላሉ ሰዎች በጣም comfortable ነች። በጣም ተፈላጊ ነች። ዋጋዋም በጣም fair ነው። ባትሪዋ በጣም ጥሩ ነው። ለማንበቢያ medicine አካባቢ ተማሪ ላሉ፣ ይሄ social አካባቢ ተማሪዎች more የሚመርጧት ላፕቶፕ ነች። ከዋጋዋም ጋር በጣም ተመጣጣኝ ዋጋ ነው። Plus ደግሞ storage ኡ SSD ነው። በጣም speed አለው።
Battery life ኡም እንዳልኩ ነው፣ ከ5 ሰዓት በላይ ነው battery life ኡ። ለአያያዝ በጣም portable ነች። የትኛውን ቦታ ላይ ይዘው ለመንቀሳቀስ በጣም ምቹ ነች። Hardware ሯም software ሯም በጣም አሪፍ የሚባል ነው። እንደምታዩት ተመልካቾች ሁሉ ነገሯ በጣም አሪፍ ቆንጆ የሚባል performance ላይ ያለች ላፕቶፕ ነች። ይህንን እኛ ጋር በ13,500 ብር ማግኘት ይችላል።
የሚገርም ነው። እሺ፣ ምናልባት ብዙ ጊዜ እንደዚህ ቀለል ያለ ዋጋ የሚሰጣቸው ላፕቶፖች የድሮ ሞዴሎች ናቸው እና እቺ ደግሞ እንዲህ ቅልብጭ ብላ በምንፈልገው generation ላይ የምንጠቀማት፣ ትንሽዬ ቦታ የምትይዝ፣ በቀላሉ ይዘን የምንንቀሳቀሳት አይነት ላፕቶፕ መሆኑ ጥሩ ነው። ስለዚህ ምናልባት እንደዚህ አይነት ላፕቶፖች እና ደግሞ ከዚህ በላይ ያሉትንም እያሳየህን ነው። ዝቅተኛ የሚባለው የላፕቶፕ ዋጋ እዚህ ቤት ውስጥ ስንት ነው?
ዝቅተኛ የሚባለው የላፕቶፕ ዋጋ 13,500 ነው። ግን performance ኡ ዝቅተኛ የሚባል አይደለም፣ ጥሩ የሚባል performance ነው። ግን ላፕቶፕ ስንገዛ መሰረታዊ ነገር ለምንድን ነው የምንገዛው ነው፣ ለምን application ነው የምንገዛው ነው። Normally ለማንበቢያና basic ለሆኑ ለ Office፣ Microsoft Office ን access ለማድረግ gaming ወይ ከፍ ያሉ generation ያላቸው ላፕቶፖች እና ከፍ ያለ storage ያለው ላፕቶፕ over cost ነው፣ ምንም አያደርግልንም። የምንገዛበት purpose ነው matter የሚያደርገው ለላፕቶፑ። ይሄ especially basic ለሆኑ application ኖች Microsoft Office ሊሆን ይችላል፣ ወይ ደግሞ Microsoft Office ላይ ያሉ ፓኬጁን ጠቅላላ፣ ወይ ደግሞ ሌሎች ከማንበብ ጋር reader ምናምን ከኢንተርኔት ጋር connect አድርጎ የሚሰሩ ስራዎች፣ ብዙ load የሌለባቸው፣ graphics card የማይጠይቁ ስራዎች በጣም compatible ነች። ከምንም በላይ ደግሞ ብዙ ጊዜ በማንበብ ላፕቶፓቸው ላይ በማንበብ ጊዜያቸውን የሚያሳልፉ ሰዎች battery life ኡ በጣም matter ስለሚያደርግ፣ power ማግኘት available ስለማይሆን ይህን በጣም አማራጫቸው ቢያደርጉ recommend እናደርጋለን እኛ።
በጣም ጥሩ። እሺ፣ ስለዚህ ከፍተኛው የላፕቶፕ ዋጋና specification ስንት ነው?
ከፍተኛው የላፕቶፕ ዋጋ ይሄኛው ነው። ከፍተኛ ስንል አሁን normally በ average ደረጃ ያሉ ናቸው እንጂ ከዛም በላይ client ኦቻችን order ካደረጉን በማንኛውም specification ማምጣት እንችላለን ላፕቶፑን። አሁን ላይ ግን ያለን ከፍተኛ specification 8 generation G5 የሚባለው ሞዴል ነው። ይሄ ነው G5 የሚባለው ሞዴል ነው። 8 generation 512 SSD ነው። በ16 GB RAM ነው። Battery life ኡ እንደ ሁሉም ከ4 ሰዓት በላይ ነው። በዛ ላይ memory share የሚያደርገው graphics card 4 GB graphics card አለው። ለማንኛውም የ graphics software ኦች በጣም compatible ነው። ይህን ላፕቶፕ እኛ ጋር በ35,500 ብር ያገኙታል። ይሄው ላፕቶፕ ራሱ በ16 GB ነው አሁን የነገርኩ። በ8 GB አማራጭ አለ። በ33,500 ብር ማግኘት ይችላሉ እኛ ጋር በ8 GB RAM አማራጭ።
በጣም ጥሩ፣ በጣም ጥሩ። እንግዲህ ካሉት በጥቂቱ እዚህ ከኋላችንም ብዙ አማራጮች አሉ። ነገር ግን ቤተሰቦቻችንንም ቪዲዮውን አርዝመን ከምናሰለቻቸው በዚሁ የምንቋጭ ይሆናል። ምናልባት ስለ ላፕቶፖች ጠቅለል ያለ ሀሳብ ለመስጠት ያህል ሚዲያችንም የቢዝነስ ሚዲያ እንደመሆኑ አንተ እነዚህን ላፕቶፖች ይዘን ምን መስራት እንችላለን ብለህ ትላለህ?
Customer ላፕቶፕ ከመግዛቱ በፊት የሚገዛበትን purpose ነው ማወቅ ያለበት። ለምን application ነው፣ ምን ላይ ነው የተሰማራሁት፣ ምን ምን ላፕቶፕ በቂ ነው የሚለው ነገር በጣም መሰረታዊ ጥያቄ ነው። ይሄ ነገር ለምንገዛቸው ላፕቶፖች specification መወሰን ይችላል። አሁን ለምሳሌ አሁን እንዳልኩ በ128 SSD Intel Celeron ላፕቶፕ በጣም portable የሆነው ላፕቶፕ ለማንበቢያ እንደሚጠቅም ሁሉ ከፍ ያሉ ላፕቶፖች ደግሞ graphic software ኦችን መጠቀም የሚፈልጉ ሰዎች EliteBook ሞዴሎች ከ fourth generation ጀምሮ፣ ከ 2 GB graphics card ጀምሮ እስከ 4 GB በተመጣጣኝ ዋጋ እኛ ጋር ማግኘት ይችላሉ ከ2 ዓመት ዋስትና ጋር።
በጣም ጥሩ። ምናልባት ከቢዝነስ አንጻር?
አሁን በየትኛውም የስራ profession ብንሰማራ፣ የትኛውም profession ላይ ብንሆን without ኮምፒውተር ብዙ ስራዎች መሰራት የማይችሉበት ደረጃ ላይ ተደርሷል። አሁን ከዝቅተኛ specification ጀምሮ እስከ ከፍተኛ specification፣ አሁን ለምሳሌ ለኦንላይን ስራ፣ ለ engineering software ኦች፣ programming ለሚሰሩ ሰዎች፣ web design ለሚሰሩ ሰዎች፣ advertising ለሚሰሩ ሰዎች፣ everything ሁሉም field ውስጥ ዋናው material ኮምፒውተር ነው። ላፕቶፕ ደግሞ ከኮምፒውተር ሌላ advantage ያለው everywhere ይዘኸው ተንቀሳቅሰህ limit አያደርግህም። የስራ ቦታ ላይ ብቻ ስራ እንድትሰራ limit አያደርግህም። Everywhere ቤትህም በመዝናኛ ቦታዎች ላይም እየተንቀሳቀስክ እየተዝናናህ ወይ እያረፍክ at the same time ስራን የምትሰራበት situation ትልቁ quality ው ላፕቶፕ እሱ ነው። ከ desktop more የሚመረጥበት advantage። ከዛ ውጭ አሁን የትኛውም profession ብትገባ Without ለተማሪ ብቻ ሳይሆን ለሰራተኞችም without ኮምፒውተር ስራዎች የማይሰሩበት ደረጃ ላይ ተደርሷል። Depend ኮምፒውተር ነው ሁሉም አይነት ስራ። ስለዚህ ከኢንተርኔት ጋርም በተያያዘ international የሆኑ ስራዎችንም የሚሰሩ ሰዎች እነዚህ ላፕቶፖች ጠቅላላ web camera አላቸው። ማንኛውንም international ስራ ከሶፍትዌር ጋር በተገናኘ፣ ከ engineering ጋር በተገናኘ፣ ከ gaming ጋር በተገናኘ፣ ከሁሉም professional ጋር በተገናኘ በሚፈልጉት performance ከዝቅተኛ medium ከሚባሉ ላፕቶፖች እስከ high እስከ gaming ላፕቶፖች ድረስ በፈለጉት specification ለ client ኦቻችን ማቅረብ እንችላለን። በተመጣጣኝ ዋጋ ከ2 ዓመት ዋስትና ጋር ማቅረብ እንችላለን።
በጣም ጥሩ፣ በጣም እናመሰግናለን። እንግዲህ ቤተሰቦቻችንም እናንተን ብለው መጥተው እናንተን ማግኘት ከፈለጉ በአካል፣ ካልቻሉም ደግሞ በስልክ ሊያገኙ የሚችሉበትን አድራሻችሁን ብትነግረን።
እንደ ማጠቃለያ ለማንኛውም ለተማሪም ሆነ ለሰራተኞች ከዝቅተኛ specification ጀምሮ እስከ ከፍተኛ specification ከ2 ዓመት ዋስትና ጋር ከላፕቶፕና ከ desktop በተጨማሪ ፕሪንተሮችን፣ ፎቶኮፒ ማሽኖችን እናስመጣለን። በፈለጉት specification እንደ ላፕቶፕ ሁሉ desktop ም printer ም photocopy machine ም እናስመጣለን፣ እናከፋፍላለን። የፈለጉት የአገሪቱ direction ቢሆኑ ባሉበት ድረስ የመላክ አማራጭም ስላለን ለተማሪዎችም ሆነ ለሰራተኞች በፈለጉት specification መጥተው advice ቢያደርጉን ከሙሉ ዋስትና ጋር በተመጣጣኝ ዋጋ እናስተናግዳቸዋለን። አድራሻችን ከሜክሲኮ ወደ ቄራ በሚወስደው መንገድ ንፋስ ስልክ ቀለም ፋብሪካ ፊት ለፊት አይመን Commercial Center ground floor ላይ ነን። ስልካችን 0912 35 37 85 ቢደውሉልን ማግኘት ይችላሉ።
በጣም ጥሩ፣ እናመሰግናለን።
እሺ፣ እናመሰግናለን።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት እነዚህን የመሰሉ ላፕቶፖችን ከዝቅተኛ እስከ ከፍተኛ በተለያየ generation በተለያየ ዋጋ ለእናንተ በሚገርምና በሚገባችሁ መልኩ ወንድማችን ትንትን አድርጎ አቅርቦላችኋል። እንግዲህ ይህንን የመሰለ መረጃ ተጠቅማችሁ ለሚያስፈልጋችሁ ግልጋሎት የሚያስፈልጋችሁ ላፕቶፕ በ WD ኮምፒውተር አስመጪ ድርጅት ውስጥ መጥታችሁ ማግኘት ትችላላችሁ እንላለን። አድራሻውንም እሱ እንደጠቀሰው በጠቀሰላችሁ አድራሻ መሰረት ኑና ጎብኙ እንላለን። ይህን የመሰለ ጠቃሚ መረጃ ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ ከልብ እያመሰገንን እንደዚህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ subscribe በማድረግ እንዲህ አይነት ጠቃሚ መረጃን በነፃ ገቢው እናንተም ተጠቀሙ፣ ለወገን ዘመድም እንዲደርስ share አድርጉ እንላለን። እናመሰግናለን።